መልእክቱ ላይ ከላይ የምታዩት ጽሁፍ እንግዲህ ሁላችሁም አንብቡት። ይህንን በዓል በተመለከተ ብዙዎች በዚህ ወቅት ላይ ብዙ ጊዜ የባዕድ አምልኮ ወይንም ደግሞ ለመናፍስት ግብር የሚቀርብ የተለያዩ ceremony ዎች ይዘጋጃሉ። ከነዛም ceremony ዎች ውስጥ መካከል እንግዲህ እዚህ ጽሁፍ ላይ እንደምታነቡት አንዲት እህታችን ዛሬ በጠዋት የላከችልኝ መልእክት ነው እና ይህንን ወቅት ተመልክቶ ብዙዎች ለመናፍስት ግብራቸውን በሚገብሩበት ሰዓት የሚያደርጉት ዝግጅት አለ። ከዛም ዝግጅት መካከል ደግሞ የደም መስዋዕት ሊሆን ይችላል፣ ወይም ደግሞ የእንስሳት የሰውም ሊሆን ይችላል። ከነዛ መካከል ደግሞ እህታችን እንግዲህ እዚህ ላይ ጻፈችልን የእህል ዝግጅት ሊሆን ይችላል፣ የበግ፣ የዶሮ እነዚህ መስዋዕቶች ይቀርባሉና ይህን ወቅት ተመልክቶ ብዙ አይነት ለመናፍስት የሚቀርብ ግብር አለና ይህንን ጊዜ በጣም ትልቅ ጥንቃቄ ይጠበቅብናል። ይህን ጥንቃቄ ደግሞ እንዴት ነው የምንወስደው የሚለውን እህታችን እንግዲህ አሁን ላይ የዚህ ጽሁፍ ባለቤት መቁረብ ጀምራለች። ከዚህ ቁርባን ጋር በተያያዘ ደግሞ የሚገጥማት ፈተና አለ። እናቷ ናት፣ ወዴትም መሸሽ አትችልም። በተቻላት አቅም ግን ከቤተሰቦቿ በተወሰነ ያህል ርቀት ላይ ነው የምትገኘው እና በጾም በጸሎት በቅዱስ ቁርባን ታተማ ራሷን በመጠበቅ ላይ ያለችው። ነገር ግን ይህን ተያይዞ እችን እናቴን እንዴት ከዚህ ባዕድ አምልኮ ላውጣት፣ እኔስ ደግሞ ምን ጥንቃቄ ማድረግ አለብኝ የሚለው ነበረ በጽሁፏ ላይ እንደምትመለከቱት ስጠይቀኝ የነበረው። ያው ማድረግ ያለባት ጸሎቷን ስጋ ወደሙን እና እንዲሁም የአምልኮ ስግደቷን እየሰገደች የራሷን ግዴታ እየተወጣች ነገር ግን እናቷን በጸሎት ማሰብ መቻል ነው ያላት አማራጭ። እና ያው ግንዛቤ ለመስጠት ብትሞክርም የተለያዩ ፈተናዎች እየቀረበባት ስለሆነ ከዚሁ ጋር በተያያዘ ደግሞ እሷ የራሷን ጥንቃቄ ነው እየወሰደች ያለችው። እና ይህን ወቅት ይህንን ክብረ በዓል የዓመት ዓመታቶች አዲስ ዓመት በመጣ ሰዓት እንደዚህ አይነት ceremony ዎች ይዘጋጃሉ ለመናፍስት የሚቀርበው። ሁሉም አብዛኛው ሰው በየሰፈሩ ላዳልሞቲ ጠቋር እያለ እንዲሁም ደግሞ አድባር እየተባለ ቡና እየተፈላ ፈንዲሻ እየተፈነደሸ የተለያዩ ቂጣዎች፣ ረዲባ፣ እነዚህ ዳቦ ላይ የተለያዩ ቂቤ በበርበሬ ተቀብቶ የሚደረጉ ዝግጅቶች አሉ። ይሄ ለጣዖቱ የሚቀርብ መስዋዕት ነው። ይህንን መብላት መቻል የለብንም። እንዲሁም ደግሞ ጦስ እየተባለ የአንዱን በሽታ ወደ አንዱ የማዞር፣ እነዚህ ደግሞ በሎሚ ላይ እንዲሁም ደግሞ በዶሮ በዛ በታመመ ሰው ላይ አዙረው በሰፈር ውስጥ ይጣላል ማለት ነው። በበር ላይ ይጣላል እና ያንን በሚረግጡ ሰዓት የዛ ሰው ያጠቃው መንፈስ ወደዚህኛው ሰው ይገባል። ያ ማለት ግን ያን ሰው ይለቁታል ማለት ሳይሆን ግብሩን style ኡን ነው የሚቀይረው፣ ያን ሰው ይለክፈዋል ማለት ነው። እና በዚች በተለይ መስከረም ወርን ተያይዞ ከጳጉሜ ጋር በተያያዘ ከፍተኛ የሆነ ጥንቃቄ ልናደርግ ይገባል። እንዲሁም ቤተሰቦቻችንን ዞር ብለን ልማዶቻችንን ከኋላ ያሉትን ነገሮች በደንብ እንመልከተው። ዙሪያችን ምንድን ነው እየተፈጠረ ያለው? ቤተሰቦቻችን እንዴት ነው እያሳደጉ ነው ያሉት? ይህንን ሰፋ ባለ መንገድ ልናየው ይገባል። በዚህ ነገር ላይ ሰፋ ያሉ ቪዲዮዎች እሰራላችኋለሁ። ሙሉን ደግሞ ዩቲዩብ ላይ እየገባችሁ link ኡን bio ላይ አስቀምጬላችኋለሁ። ውስጥ እየገባችሁ ከመፍትሄው ጋር በተያያዘ በዚሁ ዙሪያ ላይ ልታማክሩ እንዲሁም ደግሞ ጥያቄ ያላችሁ ሰዎች inbox ላይ ጻፉልኝ። እንዲሁም ደግሞ ስልክ ቁጥሬን አስቀምጥላችኋለሁ። በዛ ላይ በዚህ ነገር ውስጥ ያላችሁ መፍትሄ ዙሪያ ላይ ለመማከር፣ ምክንያቱም መናፍስቶቹ ብዙ ጊዜ በጾም በጸሎት በስግደት ስትዋጓቸው የተለያየ የውጊያ ስልታቸውን ይቀያየራሉ። ከዚህ ጋር በተያያዘ ደግሞ መንፈሳዊ የሆነ ህብረት ያስፈልገናል። የ live ፕሮግራም አለን ማታ ማታ፣ እዛ ላይ መሳተፍ ትችላላችሁ። የዛሬው እንግዲህ ይዤላችሁ የመጣሁት ይሄንን ነውና ቤተሰቦቻችን እንዴት ነው ያሳደጉን፣ በዛ አስተዳደግ ውስጥ ደግሞ የሚገጥሙ ብዙ አይነት ፈተናዎች አሉ። እነዚህን ደግሞ እንዴት ነው የምንመለከተው የሚለውን ራሳችንን ሁልጊዜ በአምልኮ ህይወት ስናንቀሳቀስ ነው የምናውቀው የሚገለጥልን። ያበለዛ አብረን የተወለደው በዚህ spirit ውስጥ ስናድግ ደግሞ ብዙ አይነት ልምምዶች አሉ። ብዙዎቹ masturbation ውስጥ የሚገቡት፣ ህይወታቸው ላይ success መሆን የማይችሉት ብዙ ብዙ ነገሮች በህይወታቸው ተስፋ መቁረጥን፣ በዛ ላይ ደግሞ በተለይ ለጣዖቱ ከተሰጡ፣ ለጠንቋይ ቤት ከተሰጡ እንደዚህ አይነት ፈተናዎች ብዙዎቹ እያለፉበት ያሉት ፈተና ስለሆነ በዚህ ላይ እባካችሁን ብዙዎቻችሁን እንንቃ፣ ላልሰሙት share በማድረግ copy link በማድረግ ለብዙዎች ይዳረስ ዘንድ ይህንን ቪዲዮ ለብዙ ሰዎች አስተላልፉልኝ። ይህንን መስከረም ወር በጣም ብዙ አይነት መናፍስታዊ ግብር አለና ይህንን አብረን ልንነቃበትና ልንሰራበት ይገባል። ሰላም ቆዩልኝ። Bio ላይ ባለው link ቪዲዮ ገብታችሁ እዩት። ሰላም ቆዩ።